የዘውትር አድማጭ ተመልካቾቻችን፣ በያላችሁበት የዘውትር ሰላምታችን ይድረሳችሁ እያልን ለሰዓቱ ያጠናቀርነው መረጃዎቻችን ይዘን መጥተናል። እስከ መረጃዎቻችን ማብቂያ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን የምናልፍ ነው የሚሆነው። በቅድሚያም አጠር አጠር ያሉትን በማቅረብ የምንጀምር ይሆናል። ፋኖ በምስራቅ አፍሪካ ወሳኝ የጸጥታ ኃይል ሆኗል ተባለ። ብሔራዊ ባንክ ለወርቅ ግዢ የሚያዋጣው ከፍተኛ የብር አቅርቦት የዋጋ ንረትን ሊያባብስ ይችላል ተባለ። የዛፋ የተባለ ዛፍ በመሬት ውስጥ የሚገኙ ስራስሮች ተፈጭተው በእንጀራ ምርት ላይ ተጨምረው እንዲሸጡ በአገዛዙ ተፈቀደ። እነዚህና ሌሎች ዝርዝር መረጃዎችን ይዘን መጥተናል። እስከ መረጃዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። ቀዳሚ ወዳደረግነው ስናልፍ ፋኖ በምስራቅ አፍሪካ ወሳኝ የጸጥታ ኃይል ሆኗል ተባለ። ፋኖ በምስራቅ አፍሪካ ቀጠና ቁልፍ የጸጥታ እና የፖለቲካ ኃይል ሆኖ በአማራጭነት እየመጣ መሆኑ በእውቁ የፖለቲካ ተንታኝ ተገለጸ። ፋኖ የአማራ ክልል ገጠራማ አካባቢዎችን ሙሉ በሙሉ መቆጣጠሩን የቢቢሲ አፍሪካ chief editor ሆኖ ለበርካታ ዓመታት የሰራው ማርቲን ፕላውት ይፋ አድርጓል። የአማራ ፋኖ ከተሞች ውስጥም በኃይል እየተዋጋ እንደሆነና በገጠራማ አካባቢዎችም ብቻ ሳይሆን በከተሞች ውስጥም ጭምር ተፋላሚ ሆኖ መቀጠሉን ማርቲን ጠቁሟል። ማርቲን የምስራቅና ደቡብ አፍሪካ የፖለቲካ ተንታኝ ሲሆን ለተወሰኑ ዓመታት የአፍሪካ መንግስት ጋርም የሰራ ዓለም አቀፍ ተደማጭነትን ያለው ሰው እንደሆነ ይነገራል። የእንግሊዝ መንግስት በአፍሪካ ጉዳይ ማርቲን በደንብ ያደምጠዋል። የ travel advice ለመስጠት የአውሮፓ መንግስትና አሜሪካ መንግስት እንዲሁም ሌሎች ሲፈልጉ የማርቲንን ምልከታዎችን ጦማሪ ያያሉ ይባላል። ብሔራዊ ባንክ ለወርቅ ገዢ የሚያዋጣው ከፍተኛ የብር አቅርቦት የዋጋ ንረት ሊያባብስ ይችላል ተባለ። ከቅርብ ጊዜ ወዲህ ለብሔራዊ ባንክ የሚቀርበው ወርቅ ከፍ ማለቱን ተከትሎ ብሔራዊ ባንክ ለወርቅ ግዢ ብቻ ወደ ኢኮኖሚው የሚያስገባው የብር ገንዘብ አቅርቦት በሌላ በኩል የዋጋ ንረትን መልሶ የማባባስ ክስተት እንደሚፈጥር ተገልጿል። ክስተቱን ለመቆጣጠር ብሔራዊ ባንክ ወደ ኢኮኖሚው የገባውን የብር ገንዘብ አቅርቦት ለመቀነስ እርምጃዎችን መውሰድ መጀመሩንም አሳውቋል። የካቲት 17 ቀን 2017 ዓ.ም ብሔራዊ ባንኩ 60 ሚሊዮን ዶላር ለግል ባንኮች ለመሸጥ ጨረታ አውጥቷል። ከዛቫ የተባለ ዛፍ በመሬት ውስጥ የሚገኙ ስራስሮች ተፈጭተው በእንጀራ ምርት ላይ ተጨምረው እንዲሸጡ በአገዛዙ ተፈቀደ። የአዲስ አበባ ከተማ አስተዳደር ምግብና መድኃኒት ባለስልጣን ከዛቫ የተባለው ዛፍ ስር በእንጀራ መልክ ተጋግሮ እንዲቀርብ መፈቀዱን አስታውቋል። ከዛቫ የስራ ስር አይነት ሲሆን በተለይ በደቡብ የሀገሪቱ ክፍል ምርቱ በብዛት ይገኛል። በምርምር ጠቃሚነቱ የተረጋገጠው እንሰት እንዲቀላቀል ያልተፈቀደ ሲሆን ከዛቫ ዛፍ ለምን እንደተፈቀደ ሳይንሳዊ ማብራሪያ አልተሰጠም። ነገር ግን የባለስልጣኑ ምክትል ስራ አስኪያጅ አቶ እንጋ እርቀታ ቶላ እንዳሉት ስሙ ከዛፋ የተባለ ስር ከምግብ ማዕድ ውስጥ እንዲገባ በማድረግ ከእንጀራ ምርት ጋር ተቀላቅሎ ለምግብነት እንዲቀርብም መፈቀዱን ተናግረዋል። ነገር ግን ይህንን ተገን በማድረግ ሌላ ባዕድ ነገር የሚቀላቅል ስለማይጠፋ በተቻለ አቅም የቁጥጥር ስራ ይሰራል ብለዋል። አንዳንዶች እንጀራ ባህላዊ ምግብነትን ለማራከስ ሆነ ተብሎ የሚሰራ ጸረ ባህል ቡድን ይህን ፍቃድ ሰጥቷልና ህዝቡ ይህንን መመሪያ እንዳይተገብር አሳስበው አደጋውም ያስከትላል ብለዋል። ፋሽስታዊ ስርዓቱ ኢኮኖሚው ለሽብረቃ እና ለጦርነት እየዋለ ዜጎቹን ድንጋይ ፈጭቶ እንዲመግቡ ለማዘዝ የማይመለስ ጨካኝነቱን ልብ ሊሉ ይገባል። ከዛባ ለምግብ አገልግሎት ቢውል እንኳ ራሱ ችሎ እንጂ የእንጀራ ጤፍ ላይ መቀላቀሉ አደጋው አልተጠናም። ከማይናማር የሳይበር ማጭበርበሪያ ካምፖች የወጡ 800 ኢትዮጵያውያን እዚያው በሁለት የሀገሪቱ አማጺ ቡድኖች እጅ ውስጥ እንደሚገኙ የኢትዮጵያ ፍልሰተኞች መስማቱን ቢቢሲ አማርኛ ዘግቧል። ኢትዮጵያውያኑ በግዳጅ ከሚሰሩባቸው ካምፖቹ በቡድን ሆነው የወጡት ራሳቸውን ነፃ ለማውጣት እንደሆነና ከካምፖቹ አምፀው እንደወጡ አማጺ ቡድኖቹን እንደተረከቧቸው መናገራቸውን ዘገባው ጠቅሷል። ሆኖም ኢትዮጵያውያኑ እስካሁን መንግስት ለምን ወደ አገራቸው ሊመልሳቸው እንዳልቻለ ሊገባቸው እንዳልቻለ ገልጸዋል ብለዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው መንግስት ከካምፖች ነጻ የወጡ ኢትዮጵያውያን ፍልሰተኞች ለመመለስ ዝግጅት እያደረገ መሆኑን ትናንት በሰጡት ጋዜጣዊ መግለጫ ላይ ተናግረዋል።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከአፍሪካ ህብረት የፖለቲካ ሰላምና ደህንነት ኮሚሽነር ጋር በሰላም ዙሪያ መምከራቸውን ተሰምቷል። ፕሬዝዳንቱ ከኮሚሽነሩ በአማንኮኒ አዶዬ ጋር አገሪቱ በገጠሟት ፈተናዎች በተለይም በአፍሪካ ቀንድ ዙሪያ ባሉት ወቅታዊ ሁኔታዎች ዙሪያ ያለው ውይይት ማድረጋቸውን የኤርትራ ማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል ገልጸዋል። በውይይቱ ፕሬዝዳንት ኢሳያስ ሲናገሩ ምዕራባውያን አፍሪካውያን የእርስ በእርስ ጦርነት ማዕከል አድርገው የሚገልጹት በጦርነቶቹ መሀል ጣልቃ ለመግባት ነው ማለታቸውን ያስታወቁት አቶ የማነ ይህንን ድርጊት አሳፋሪ በማለት መግለጻቸውን አስረድተዋል። ከዚሁ ጋር በተያያዘ በግብጽ ውጭ ጉዳይ ሚኒስትር የተመራ ልዑካን ቡድን አስመራን እየጎበኘ ነው። ፕሬዚዳንት ኢሳያስ አፈወርቂ በግብጽ የውጭ ጉዳይ ሚኒስትር ዶክተር ባደር አብዱላህ የተመራው ልዑካን ቡድን ተቀብለው አነጋግረዋል። በሱዳን ግጭት እድገትና አቅጣጫዎች፣ በሶማሊያ መንግስት ግንባታ ሂደትና በአፍሪካ ቀንድና በቀይ ባህር አካባቢ ሰላምና ጸጥታን ሊፈታተኑ በሚችሉ ጉዳዮች ላይ መወያየታቸውን የሀገሪቱ ሚዲያዎች ዋቢ አድርገው ዘግበዋል። የሁለቱ ፕሬዝዳንቶች ሁነት መነጋገሪያነት ቀጥሏል። የአሜሪካው ፕሬዝዳንት ከዩክሬን አቻቸው ጋር ትላንት ምሽት በነጩ ቤተ መንግስት በተገናኙበት ወቅት ያደረጉት ከውይይት የተሻገረ ሁነት ዓለምን በሁለት ከፍሎ ማነጋገሩን ቀጥሏል። ፕሬዝዳንቶቹ መካከል እየተካሄደ የነበረው ውይይት ወደ ቃላት ልውውጥ የተቀየረው ክሪሚያን ጨምሮ ሌሎች በሩሲያ የተያዙ መሬቶችን በተመለከተ ዜሌንስኪ ጥያቄ ማንሳታቸውን ተከትሎ ነበር። ትራምፕ ከምክትላቸው ጄዲ ቫንስ ጋር በመሆን ዜሌንስኪን የንግግር መፈናፈኛ ሳይሰጧቸው ተስተውለዋል። በሚሊዮን ሰዎች ሕይወት እየቆመርክ ነው፣ በሶስተኛው የዓለም ጦርነት እየቆመርክ ነው። የአሜሪካ እገዛ ባይታከልበት ኖሮ ይህ ጦርነት በ2 ሳምንት ይጠናቀቅ ነበር። አሜሪካ ላደረገችልህ በሙሉ አመስጋኝ አልሆንክምና ሌሎችንም ወቀሳዎች ዋሽንግተን በእንግዳዋ ላይ አዝንባለች። በሁለቱ ሀገራት ፕሬዝዳንቶች መካከል የተካሄደው የነጩ ቤተ መንግስት ውይይት መጀመሪያዎቹ 30 ደቂቃዎች ሰላማዊ የነበረ ቢሆንም የኋላ ኋላ በመጨረሻዎቹ 10 ደቂቃዎች ውስጥ ጠንከር ወዳሉ ቃላት ልውውጦች ተሸጋግረዋል። ይህንንም ተከትሎ ቭላዲሚር ዜሌንስኪ ለአሜሪካው ፕሬዝዳንትና ለአፍሪካ ሕዝብ ክብር አላሳዩም በሚል የሚወቅሳቸው የመብዛታቸውን ያህል ደጋፊውም አላጡም። በተለይም በርከት ያሉ የአውሮፓ ሀገራት መሪዎች ከዩክሬን ፕሬዝዳንት ጎን በመሆናቸው የሚያመላክቱ ጽሁፎችን በማህበራዊ ትስስር ገጾቻቸው እያጋሩ ይገኛል። የዩክሬኑ የፓርላማ አባላትም ቢሆኑ ፕሬዝዳንታቸው በባዕድ ሀገር ለገጠማቸው ሁነት የትራምፕና ጄዲ ቫንስን የቁጥር የበላይነት በመጥቀስ እንዲሁም እንግሊዝኛ ቋንቋ በዜሌንስኪ የመጀመሪያ ቋንቋቸው አለመሆኑን በመጥቀስ በቻሉት አቅም ላደረጉት ተጋድሎ ግን እያወደሷቸው ይገኛሉ። ዜሌንስኪ ወደ ዋሽንግተን ያቀኑት በሀገራቸው የሚገኙ ብርቅዬ ማዕድናትን በተመለከተ ስምምነት ላይ ለመድረስ ነው ተብሎ የነበረ ቢሆንም ከቡጢ ለስ ከነበረው የቃላት ልውውጥ ጋር ተያይዞ ሳይሳካ መቅረቱ ተናግረዋል። የዘውትር ተመልካቾቻችን፣ ለሰዓቱ ያጠናቀርንላችሁ መረጃዎቻችንን በዚሁ አብቅተናል። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ እየተመኘን ቻናላችን እንደተለመደው like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድጠብቁን በአክብሮት ጋብዘናል።